አብልጠን አሳምረን ካለፈው አልቀን የፈረሰውን ገና እንሰራለን፣ የተቃጠለውን መልሰን እንሰራለን። የሰማዕታቱን በዓል ገና እናከብራለን።
ሀገር ያወቀው ነው። ሁለተኛው ግድያ ግን ፕሮቴስታንታዊ ጅሃድ።
ወይ ማንም ቤተክርስቲያን ፈተና ላይ ስትሆን
ይሄ ፕሮቴስታንታዊ ጅሃድ ምንድን ነው?
መውሰድ አለብን።
የክርስቲያኖችን የኦርቶዶክስ ተዋሕዶ ልጆችን አስተሳሰብ መግደል።
በአንድ በኩል ወይም ለምን ሆነ፣ እኛስ ምን ስላደረግን ወይ ምን ስላላደረግን ብሎ ማሰብ። ሁለተኛ እንዳይደገምና የምንሰራው ስራ ከትውልድ ወደ ትውልድ እንዲሄድ ደግሞ ምን ማድረግ አለብን ብለን ማሰብ። እነዚህን ሁለት ስራዎች ማሰብ ከቻል ምን ጊዜም ቢሆን ቤተክርስቲያን ማሸነፏ የማይቀር ነው። ኦርቶዶክስ ተዋሕዶ መቀጠሏ የማይቀር ነው። የኛ የምእመናኑና የልጆቿ ስራ ግን እንዲቀጥል ማድረግ ይቻላል። ማንም እንዲተባበረን፣ ማንም እንዲራራልን፣ ወይ ማንም እንዲያግዘን፣ ወይም ማንም መብታችንን መልሶ እንዲሰጠን አንጠይቅም። ራሳችን እናስከብረዋለን። ኢትዮጵያ ሀገራችን ናት። ታላላቆቹ የአዲስ አበባ አብያተ ክርስቲያናት፣ ታላላቆች ከተሞች ያሉት አብያተ ክርስቲያናት በሙሉ በምዕመናን ልጆቿ የተሰሩ ናቸው። የትኛውም ዓለም ኢትዮጵያውያን ቤተክርስቲያን ሲሰሩ ይሄን ሰጥቻለሁ ማለት አይችልም። እኛ አልቃሾች አይደለንም። አናለቃቅስም፣ አናዝንም፣ ጥቁርም አንለብስም፣ ወይም አንገታችንም አንደፋም። ወገኖቻችን በሞቱ ቁጥር ሰማዕታትን እያፈራን ነው ነው የምንለው እንጂ እኛ ደረት የምንደቃ ፊት የምንነጭ ሰዎች አይደለንም። የእንጨቱ ሲፈርስ በግንብ፣ የግንቡ ሲፈርስ በውቅር ቤተክርስቲያን፣ የውቅሩ ሲፈርስ በወርቅ፣ የወርቁ ሲፈርስ በአልማዝ እየሰራ ነው ነው የምንቀጥለው። ሞራል ዝቅታ ውስጥ አንገባም። ወይም ወደ በታችነት ወይም ደግሞ ወደ ልቅሶ ወይም ደግሞ ወደ አንገት ሰበራ ውስጥ አንገባም። አባቶቻችን ይህንን ፈጽመው አላስተማሩንም፣ አልነገሩንም። ከየት እናመጣዋለን? ምዕራብ ወለጋ የቅዱሳን ሀገር ነው። ወለጋ በጣም ብዙ ጀግና ክርስቲያኖች ያሉበት ሀገር ነው። አባታችን በዚህ ጉባኤ ላይ መገኘቱ ትልቅ ነገር ነው። ከአንድ ፓትርያርክ፣ ከአንድ ታላቅ አባት የሚጠበቀው ይሄ ነው። የቅዱሳን ፓትርያርኮች ስራ፣ የብፁዓን አባቶች ስራ የአድባራት አስተዳዳሪዎችን ማዘዋወር አይደለም። ቅጥርና ስንብት አይደለም። ሹመትና ሽልማት አይደለም። መንጋ መጠበቅ ነው። በጎች መጠበቅ ነው። ስለዚህ ገና አብልጠን አሳምረን ካለፈው አልቀን የፈረሰውን ገና እንሰራለን፣ የተቃጠለውን መልሰን እንሰራለን። የሰማዕታቱን በዓል ገና እናከብራለን። ያቃጠሉትና የገደሉት ወዳጆቻችንም ገድለ ሰማዕታትና ስንክሳራችን እንዲቀጥል ስላደረጋችሁ እናመሰግናችኋለን። ስበን ብቻ እንዳንቀር ተሰብስበን ስራ እንድንሰራ፣ አብልጠን ስራ እንድንሰራ፣ ልጆቻችን የመከራውንና የስቃዩን ታሪክ ሳይሆን የሰራነውን እንድናስረክባቸው፣ እንዲህ ሁነን ነበር ግን እኛ እንዲህ ሰራን ብለን እንድንነግራቸው እጃችንም ልባችንም እግራችንም ኪሳችንም አብሮ መስራት አለበት። የእንቅልፍ ዘመን ይብቃ። በቃ ይሄ ጉባኤ የእንቅልፍ ዘመን መጨረሻው መሆን አለበት። የመነቃቀፊያ ጊዜ መጨረሻው መዝጊያው ገጽ መሆን አለበት። ይሄ ጉባኤ የመፎካከሪያ ጊዜ መጨረሻው መሆን አለበት። ማህበራቱ፣ አገልጋዮቹ፣ ዘማሪያኑ፣ ሰባኪያኑ፣ ጳጳሳቱ፣ መነኮሳቱ ሁሉም አሁን ወደፊት ለአንዲት ቤተክርስቲያን ዓላማ የሚሄዱበት የመጨረሻው ቀን መሆን አለበት። ይሄ ጉባኤ ወደ ኋላ አንመለስም። ወደ ኋላ አንመለስም። እርፍ ይዘናል። ወደ ኋላ አንመለስም። አብልጠን ነው የምንሰራው። አብልጠን ነው የምንሄደው።
ሪፖርት ብቻ ሰምተን ይህን ያህል አብያተ ክርስቲያናት ተዘጉ፣ ይህን ያህል እንደዚህ ሆኑ ብቻ፣ ይሄን ሪፖርት የምንሰማበት የመጨረሻው ቀን መሆን አለበት። ከዚህ በኋላ ይህን ያህል አብያተ ክርስቲያናት ተከፈቱ፣ ይህን ያህል ካህናት ሰለጠኑ፣ ይህን ያህል ዲያቆናት ተመረቁ፣ ይህን ያህል አገልጋዮች ተሰማሩ የሚል ሪፖርት ብቻ ነው ከዚህ በኋላ መስማት ያለብን። እኔ
ንጉሥ አርማህ ግን ወደ ሀገሩ ለመጠለል የመጡትን ማናቸውንም አሳልፎ እንደማይሰጥ በመወሰኑ በሰላም ለመኖር በቁ። አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማህ ወደ እስልምና አልገባም። እንደ እስልምና አክራሪዎች አባባል ከስምንቱ መካከል መቀበሉን ያስታወቀ ኢትዮጵያዊ አልነጃሺ ብቻ ነው ይላሉ።
እንደ ዳንኤል ገለጻ ከሆነ ሁሉም ሙስሊሞች አክራሪ ሙስሊሞች ናቸው ማለት ነው። ለምን ካሉ በመላው ዓለም የሚገኙ ሙስሊሞች ይህንን በጽኑ ያምናሉ። ዳንኤል ክብረት ሙስሊሞች ንጉሥ ነጃሺ እስልምናን ተቀብለዋል የሚሉበት ምክንያት ነብዩ መሐመድ ሶላተል ጋኢብ ስለሰገዱበት ነው ሲልም ይናገራል። እንዲህ በማለት
እንደ እስልምና አክራሪዎች አባባል ከስምንቱ መካከል መቀበሉን ያስታወቀ ኢትዮጵያዊ አልነጃሺ ብቻ ነው ይላሉ። ለዚህ እንደ ማስረጃ የሚጠቅሱትም ነጃሺ ሲሞት መሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው።
በንጉስ ነጃሺ ላይ ሶላተል ጋኢብ እንደተሰገደበት ከሚናገሩት መካከል ለዳንኤል ምላሽ የሚሰጡት ሙፍቲ ሀጂ ዑመር እድሪስ ናቸው። ሙፍቲ ሀጂ ዑመር እድሪስ እንዲህ ይላሉ።
የሞቱ ጊዜ ነብያችን መዲና ደረሳቸው። ጅብሪል ነገራቸው። በሀበሻ ሀገር ጥሩ ወንድማችሁ ሙቷልና ተሰብሰቡ እንስገድበት ብለው እዚህ ሶላት ጀናዛ ሲሰገድ ነጃሺ ላይ መዲና ነብያችን ደግሞ ሶሃቦች ጋር ሆነው ሶላት ጀናዛ ሰግደውባቸው እንደዚህ ያሉ ባለዕድል።
እንደ እስልምና አክራሪዎች አባባል ከስምንቱ መካከል መቀበሉን ያስታወቀ ኢትዮጵያዊ አልነጃሺ ብቻ ነው ይላሉ። ለዚህ እንደ ማስረጃ የሚጠቅሱትም ነጃሺ ሲሞት መሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው።
እንደ ረዳት ፕሮፌሰር አደም ካሚል ገለጻ ከሆነ ደግሞ ነጃሺ እስልምናን መቀበል ብቻ ሳይሆን ሌሎችም እንዲሰልሙ አድርገዋል።
ህገ መንግስት መነሻዎቹ በነገረ መለኮት
እኛ የሃይማኖት ብዝሃነት ያለበት ሀገር ነው።
ልክ ነው።
ዓለማዊ መንግስት ነው ያለን። አውቀውም ይሁን ሳታውቀው ክቡር ጠቅላይ ሚኒስትሩን በምታማክርበት ጊዜ ተወደደም ተጠላ ከፖሊሲ ከህገ መንግስት ባሻገር የውዳሴ ማርያምን፣ የሃይማኖት አበውን፣ የወንጌልን ጫና ላያቸው ላይ እንደምትፈጥርባቸው ምንም ጥርጥር የለውም። ስለዚህ ተወደደም ተጠላ ሌሎች ሃይማኖቶችን በሚጨቁን መልክ የእሳቸው አቅጣጫና መንግስታዊ ተግባር እንዲሆን የሚያስችል እድል አይፈጠርም።
ግን እንዲህ ይላል፣ ቤተ መንግስት የገባሁበት ዓላማ አለኝ።
ትሻገራቸዋለች ብዬ የማስባቸው ምዕራፎች፣ እነሱ ምዕራፎች ከሄዱ በኋላ ከዛ ላላስፈልግ እችላለሁ። እኔ እስከዛ ድረስ ግን ለራሴ ቃል አለኝ።
ዓላማው ምን ይሆን? ይህ ብቻ አይደለም። ዳንኤል ክብረት በሰጠው ስልጠና ላይ እስላምና ሙስሊሞችን አስመልክቶ አስደንጋጭ የሆኑ ንግግሮችን ያደርጋል።
ምንድን ነው አሁን ስለተቃጠሉ አብያተ ክርስቲያናት፣ ስለተገደሉ ምዕመናን አካላዊ ጥቃት በሰይፍ፣ በገጀራ፣ በጥይት፣ በእሳት ስለደረሰባቸው ሰዎች እያወራን ነው። እሱ ጥሩ ነው። አንዱ የግድያ በእኛ ላይ የሚደርሰው ግድያ ነው። ሀገር ያወቀው ነው። ሁለተኛው ግድያ ግን ፕሮቴስታንታዊ ጅሃድ ነው። ይሄ ፕሮቴስታንታዊ ጅሃድ ምንድን ነው? የክርስቲያኖችን የኦርቶዶክስ ተዋህዶ ልጆችን አስተሳሰብ መግደል፣ ኢየሱስ ክርስቶስን አምላክን ነቢይ ነው ብሎ አምላክነቱን ከልብ መግደል፣ ጌትነቱን መግደል፣ ፈጣሪነቱን መግደል፣ ድንግል ማርያም አታማልድም ብሎ መግደል ከሰው ልብ ውስጥ። ቀጥሎስ ቅዱሳንን መግደል፣ ሰማዕታትን መግደል፣ መስቀሉን ማስወገድ፣ ጸበሉን፣ እምነቱን፣ ካህናትን፣ እግዚአብሔር ይፍታህን፣ ስጋ ወደሙን፣ አጠቃላይ ስርዓቷን፣ ዶግማዋን፣ ቀኖናዋን ከሰው ልብ ውስጥ የአንደበት ጅሃድ አውጆ መግደል። ለጭፈራና ፓርቲ ነው። ካቴድራሎቻቸው አብያተ ክርስቲያኖቻቸው ተዘግተዋል። አምልኮ የለም። እግዚአብሔር ተረስቷል።